በወሎ ግንባር በኮሎኔል ፈንታሁን ሙሀቤ የሚመራው የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ በጠላት ላይ የተቀናጀ ጥቃት እየፈጸሙ እንደሚገኙ ተገለጸ። ጎንደር አርባያ በለሳ መና መቀጣዋ ወረዳን ለመውረር የሞከረው የአብይ አህመድ ወራሪ ኃይል በፋኖ በተደረገ ተጋድሎ በርካታ ኃይሉ ተደምስሷል። በዝርዝር እንመለከተዋለን። መተከል በንጹሐን አማሮች ላይ እየተፈጸመ ያለው የጅምላ አፈናና የግፍ ግድያ ቀጥሏል። መተከል በተለይም ግልገል በለስ ከተማ የጉምዝ ታጣቂዎችና የአብይ አህመድ ወንበር ጠባቂ ኃይሎች በጋራ በመሆን በንጹሐን ላይ እየፈጸሙት ያለው ግፍ ከቀን ወደ ቀን ተባብሶ መቀጠሉን የመረጃ ምንጮቻችን ለሚዲያችን ተናግረዋል። አድማጭ ተመልካቾቻችን እነዚህንና ሌሎች ተጨማሪ መረጃዎችን ይዘናል። በዝርዝር እንመለከታቸዋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ አርብ ጥር 30 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በወሎ ግንባር በኮሎኔል ፈንታሁን ሙሀቤ የሚመራው የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ በጠላት ላይ የተቀናጀ ጥቃት እየፈጸሙ እንደሚገኙ ተገለጸ። ወሎ በተለያዩ ቀጠናዎች የገባውና በማህበረሰቡ ላይ መጠነ ሰፊ ግፎችን እየፈጸመ የሚገኘውን የአብይ አህመድ ወራሪ ኃይል የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ በጋራ በመሆን ባደረጉት የማጥቃት ዘመቻ ጠላት ከፍተኛ ሽንፈት ገጥሞታል። በመርሳ ከተማ ዙሪያ የገባው የፋኖ ጥምር ኃይል በከባድ መሳሪያ የታጀበውን የጠላት ብልጽግና ወታደር ሙትና ቁስለኛ አድርገው አስከሬኑንና ቁስለኛውን ሰብስቦ እንዲመለስ አድርገውታል ተብሏል። ወረራ የፈጸመው የአብይ አህመድ ወንበር ጠባቂ ኃይል በፋኖ የተያዙ አካባቢዎችን አስመልሳለሁ በሚል ሰበብ በሚያደርገው እንቅስቃሴ ባልታጠቀው የማህበረሰብ ክፍል ላይ የጅምላ ግድያዎችን፣ አፈናዎችን እንዲሁም የግለሰብ ንብረቶችን፣ መገልገያ ተቋማትን በማውደምና በመዝረፍ ልዩ ልዩ ግፎችን እየፈጸመ እንደሚገኝ ይታወቃል። ዛሬም በዚህ እኩይ ተልዕኮ የተሰማራው የብርሃኑ ጁላ ጦር በንጹሐን ላይ የሚፈጽመው ግፍና በደል የቀጠለ ቢሆንም በህዝብ ልጅ ፋኖ በተደረገ የተቀናጀ የማጥቃት ዘመቻ ድባቅ ተመቷል ሲሉ የመረጃ ምንጮቻችን አድርሰውናል። በዚህ ከባድ ውጊያ ወራሪው የአብይ አህመድ ወታደር ከፍተኛ ሰብአዊና ወታደራዊ ኪሳራዎችን ያስተናገደ ሲሆን ፋኖ አብይ መራሹን ኃይል ሙትና ቁስለኛ በማድረግ እንዲሁም ከቡድን እስከ ነፍስ ወከፍ መሳሪያዎች መማረክ ችሏል። ጎንደር አርባያ በለሳ መና መቀጣ ወረዳን ለመውረር የሞከረው የአብይ አህመድ ወራሪ ኃይል በፋኖ በተደረገ ተጋድሎ በርካታ ኃይሉ ተደምስሷል። የፋኖ ኃይሎች የሚያስተዳድሩትን መና መቀጣ ወረዳን ለማስመለስና በአካባቢው ወረራ ለመፈጸም በሚል በርካታ ኃይሉን አሰልፎ በተለያዩ አቅጣጫዎች የተንቀሳቀሰው የጠላት ብልጽግና ወታደር በፋኖ ኃይሎች በተደረገ የደፈጣና መደበኛ ውጊያዎች ወራሪ ኃይሉ ተመቶ ተመልሷል ሲሉ ምንጮቻችን ተናግረዋል። የፋኖ ኃይሎች ጠላት በተንቀሳቀሰባቸው አካባቢዎች ሁሉ የተናበበ የማጥቃት ዘመቻ በማድረግ የስርዓቱ አገልጋይ ወታደሮችን ሙትና ቁስለኛ አድርገዋቸዋል ተብሏል። በዚህ ከባድ ውጊያ ከባድ ሽንፈት ያስተናገደው ወራሪ ኃይሉ ንጹሐንን መሰረት ያደረገ የከባድ መሳሪያ ድብደባ ማድረጉ ታውቋል። ጎንደር በተለያዩ ቀጠናዎች ዛሬም ውጊያዎች ቀጥለው ውለዋል። አብይ መራሹ የብልጽግና ወታደር በፋኖ ቁጥጥር ስር የዋሉ ቀጠናዎችን ለማስመለስ ጥረት እያደረገ የሚገኝ ሲሆን በአናብስቶቹ ድባቅ ተመቷል። በተመሳሳይ ቋራ መተማ ወረዳ በሶስት የተለያዩ አካባቢዎች ከባድ ውጊያ ተካሂደዋል። በእነዚህ አካባቢዎች የጠላት ብልጽግና ኃይል በርካታ ኃይሉን በማሰለፍ በፋኖ ላይ ጥቃት ለማድረስ ከፍተኛ ጥረት ያደረገ ሲሆን በአካባቢው የሚንቀሳቀሰው የፋኖ ኃይል ባደረገው ያጠፋ መልስ ጠላት ያሰበውን ሳያሳካ ተመልሷል። በከባድ መሳሪያ የታገዘ ተኩስ በመክፈት ፋኖን ለማጥቃት ያለ የሌለ ኃይሉን የተጠቀመው የአብይ አህመድ ወንበር ጠባቂ ኃይል አናብስቶቹ ባደረጉት የተናበበ የማጥቃት ዘመቻ ያገዛዙ ኃይል የተለመደ ሽንፈቱን አስተናግዷል። መተከል በንጹሐን አማሮች ላይ እየተፈጸመ ያለው የጅምላ አፈናና የግፍ ግድያ ቀጥሏል። መተከል በተለይም በግልገል በለስ ከተማ የጉምዝ ታጣቂዎችና የአብይ አህመድ ወንበር ጠባቂ ኃይሎች በጋራ በመሆን በንጹሐኖች ላይ እየፈጸሙት ያለው ግፍ ከቀን ወደ ቀን ተባብሶ መቀጠሉን የመረጃ ምንጮቻችን ለሚዲያችን ተናግረዋል። በአገዛዙ ፍቃድ በአካባቢው እየተንቀሳቀሱ የሚገኙት የጉምዝ ታጣቂዎች አማራዎችን መሰረት ያደረገ ጥቃት እየፈጸሙ እንደሚገኙ የገለጹት የመረጃ ምንጮቻችን ብርሃኑ ጁላ ጦር ለዚህ ዋና ተባባሪ ነው ብለዋል። ታጣቂዎቹ ከፍተኛ ዝርፊያ እየፈጸሙ የሚገኙ ሲሆን ራሱን መከላከያ ብሎ ከሚጠራው ኃይል ጋር የተቀናጀ የውንብድና ስራ እየሰሩ እንደሚገኙ ተገልጸዋል። ያለምንም ምክንያት ንጹሐኖችን አፍኖ መሰወርና በግፍ መግደል በአካባቢው እየተለመደ መጥቷል ሲሉ ምንጮቻችን ጨምረው ገልጸዋል።
ጎጃም ሰከላ ወረዳ ማክሰኝት እየተባለ ከሚጠራው አካባቢ በተደረገ ውጊያ የአገዛዙ ወታደሮች ሰብአዊና ወታደራዊ ኪሳራ ደርሶባቸዋል። ማክሰኝት የገባውንና በንጹሐን ላይ ጥቃት ለመፈጸም የተንቀሳቀሰውን አብይ መራስ ሰራዊት በአካባቢው የሚንቀሳቀሱት የጊዮን ብርጌድ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት በርካታ ኃይሉ ተመቶ ሙትና ቁስለኛ መሆኑ ታውቋል። ፋኖ በደፈጣ የጀመረውን የማጥቃት ዘመቻ ወደ መደበኛ ውጊያ በማዞር በአካባቢው ለሰዓታት የዘለቀ የተኩስ ልውውጥ የተደረገ ሲሆን በዚህም የጠላት ብልጽግና ወታደር ከፍተኛ ሽንፈት ገጥሞታል። በተካሄደው ውጊያ በርካታ የነፍስ ወከፍ መሳሪያዎችና የሰራዊቱ አባላት በፋኖ ተማርከዋል ተብሏል። ወደ ሌሎች መረጃዎች ስናልፍ በአዲስ አበባ ከተማ የሚፈጸሙ ማንነት ተኮር ጥቃቶች ተባብሰው ቀጥለዋል። በመዲናችን አዲስ አበባ የተሰማራው አፋኝ ግብረ ኃይል ማንነት ተኮር የጅምላ አፈና በመፈጸም የአማራ ተወላጆችን በእስር ከማሰቃየቱ በተጨማሪ ግልጽ ዘረፋ እያካሄደ እንደሚገኝ ተገልጿል። በአዳነች አበቤ የሚመራው የኦሮሙማው አፋኝ ግብረ ኃይል በከተማዋ በሚገኙ ክፍለ ከተሞች በመሰማራት በተለይም ወጣቶችን በመታወቂያቸው በመለየት ወደ ማጎሪያ ጣቢያዎች በመውሰድ ሲያንገላቷቸው ከቆዩ በኋላ ገንዘብ ክፈሉና ወጡ፣ ካለበለዛ በከባድ ወንጀል እናስገባቸዋለን በሚል ማስፈራሪያ ግልጽ ዘረፋ እየፈጸሙ እንደሚገኙ የዓይን እማኞች ለጥቁር አንበሳ ሚዲያ ተናግረዋል። አፋኞች ዘንድ የታፋኞች ወንጀል የሚረጋገጠው በመታወቂያቸው ነው ሲሉ የገለጹት የመረጃ ምንጮቻችን መታወቂያቸው አማራነታቸውን ከገለጠ በቀጥታ ወደ ማጎሪያ ቤት እንዲገቡ ተደርገው የስልክ ፍተሻ ይካሄድባቸዋል ብለዋል። በአማራ ክልል የዘንድሮው የጤና መድን ክፍያ ካለፈው ዓመት አንጻር ከእጥፍ በላይ መጨመሩ ተገለጸ። ባለፈው ዓመት ከፍተኛ የጤና መድን ክፍያ 1100 ብር ሲሆን ዘንድሮ ከፍተኛ ክፍያ ወደ 2800 ብር ማደጉ ተሰምቷል። ለገጠር ነዋሪዎቹ እስከ 900 ብር የነበረው ከፍተኛ ክፍያ ዘንድሮ ወደ 2000 ብር ከፍ ብሏል ተብሏል። የክልሉ የጤና መድን አስተዳደር በከተሞች የቤተሰብ ቁጥርን መሰረት ያደረገውን ክፍያ ዘንድሮ የነዋሪዎችን ገቢ መሰረት ወዳደረገ ስርዓት ቀይሮታል ነው የተባለው። አርሶ አደሮቹ የዘንድሮ የጤና መድን ክፍያ ከፍተኛ ነው በማለት ቅሬታ እያቀረቡ ሲሆን በብዙ ቦታዎች አንከፍልም ያሉ አርሶ አደሮች በግድ እንዲከፍሉ ጫና እየተደረገባቸው መሆኑን ምንጮች ነግረውኛል ሲል ዋዜማ ዘግቧል። አሜሪካና እስራኤል የጋዛ ነዋሪዎችን በሶማሌዋ ፑንትላንድ ራስ ገዝ ሞሮኮ ውስጥ ለማስፈር እያሰቡ መሆኑን ቴሌግራፍ ጋዜጣ ዘግቧል። ሌሎች የዜና ምንጮች ደግሞ ለጋዛ ነዋሪዎች መስፈሪያነት ሶማሌላንድ ጭምር እንደታጨች ዘግበዋል። ፕሬዚዳንት ዶናልድ ትራምፕ በፑንትላንድ ከመሸገው አይኤስ ነውጠኛ ቡድን ላይ ከቀናት በፊት አሜሪካ የአየር ጥቃት እንድትፈጽም ማድረጋቸው ይታወሳል። የፕሬዚዳንት ትራምፕ አስተዳደር ለሶማሌላንድ የሀገርነት እውቅና ሊሰጥ ይችላል የሚሉ ዘገባዎች መውጣታቸውና የሶማሌላንድ ዜጎችም ይኸው ተስፋ እንዳላቸው ሲገልጡ መቆየታቸው አይዘነጋም። ሞሮኮን በተመለከተ ፕሬዚዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ሞሮኮ የምዕራብ ሳሃራ ግዛት ሉዓላዊ ግዛቴ ናት ለሚለው አቋም በይፋ እውቅና መስጠታቸው የሚዘነጋ አይደለም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።